ከዚያ ባሻገር እንግዲህ ለለውጥ ምክንያት ወይም ደግሞ ለውጥን ሊያሳዩ የሚችሉ ጉዳዮች አሉ። ዛሬ 7,000 ብር ጤፍ የሚሸጥበት ደረጃ ላይ ደርሰናል። ሰው በኑሮ ውድነት መንገብገቡን በተለያየ መልኩ እየገለጸ ነው። እቺ ሰፊ ዓለም እንደ አንድ ትንሽ መንደር በምትቆጠርበት ሰዓት ላይ ሆለታ ደርሶ ለመምጣት ሰው እየተቸገረ መሆኑን እየገለጸ ወይም ከተወ ሰንብቷል። እዚህ ወለንጪቲ ላይ፣ እዚህ ሙገር ላይ ሰዎች እየታፈኑ ብር ካልከፈሉ የሚለቀቁበት ሁኔታ የሌለበት እንትን እየተፈጠረ፣ even ይሄን ከፈጠሩ በኋላም ሕግ የማስከበሩ ጉዳይ እዚሁ ካምፓቸው ውስጥ ናቸው የማይነኩ አካላት ያሉበት ሁኔታ ያሉትን አመለካከት ስለማቅ ማለት ነው። እና አቶ በረከት የታሰሩ ጊዜ ነው ያሉት።
የዛን ጊዜ።
አዎ። እንደውም ያን ያስታውሱ እንደሆነ የጠየቅኩት፣ ዛሬ መልሼ የምጠይቆት፣ ያን ሲናገሩ ከፍርድ ቤት በፊት አቶ በረከትስ ላይ መመስከር ወይም ሳይጠሩ ለምስክርነት አይመስልቦትም ወይ? ቻችን ቢሆነው በፊት በነበረን ቆይታ ላይ ያለፈውን ስርዓት ወይም ይሄ የ27ቱ ዓመት ስርዓት የሚባለውን አምርረው ከሚተቹትና እዚህ ለውጥ ላይ ደግሞ በጣም ተስፋ ከጣሉ እንግዶች መካከል እርስዎ ግንባር ቀደሙ ኖት እና የዛሬ 3 ዓመት ግድም አካባቢ ነበር ተገናኝተን የነበረው። ያኔ በነገሩኝ ልክ ተስፋዎት እንዴት ነው? እንዴት ገመገሙት አጠቃላይ political economy ውን?
Well፣ የዛን ጊዜ የነበረኝ ተስፋ አልተሟጠጠም። ኢትዮጵያ በእድገት ጎዳና ትገሰግሳለች። ኢትዮጵያ ትቀጥላለች። ኢትዮጵያ ወደ ላቀ ደረጃ ከፍ ትላለች፣ ትሻገራለች የሚል ተስፋ ነበረ የገለጽኩልህ። ይሄ ተስፋዬ አሁንም እንዳለ ነው። ኢትዮጵያ በለውጥ ጎዳና ላይ ነው ያለችው። ለውጥ ማለት ደግሞ በአንድ ሳምንት፣ በአንድ ወር፣ በአንድ ዓመት የሚከናወን ተግባር አይደለም፣ ሂደት ነው። ስለዚህ ይሄ ሂደት እስከነ ችግሮቹ እስከነ ተግዳሮቶቹ በሂደት በእንቅስቃሴ ላይ ነው ያለው። ስለዚህ ሂደቱ አላለቀም። ኢትዮጵያ በዛን ጊዜ ያሳደርኩት ተስፋ አሁንም አለኝ። አንተም ታውቃለህ፣ ባለፉት 3 ዓመታት፣ በተለይ ባለፉት 2 ዓመታት፣ 2 ዓመት ተኩል ለሚሆን ያህል ጊዜ በከፋ ጦርነት ውስጥ ነበር። ይሄ ጦርነት ሀገርን ለማፍረስና ሀገርን ላለማስፈረስ የሚደረግ ጦርነት ነበር። ስለዚህ ያንን ጦርነት በአሸናፊነት መወጣት ራሱ ቀላል ነገር አይደለም። ያ ጦርነት በዓለም አቀፍ ሴራ የታጀበ ነው። ገለልተኛ መሆን የሚገባቸው ወይም ደግሞ የኢትዮጵያን መቀጠል መደገፍ የነበረባቸው ኃይሎች በተለይ ምዕራባውያን በህጋዊ የኢትዮጵያ መንግስት ላይ ከፍተኛ ጫና ሲያደርሱ፣ ያ ጫና እስከዛሬም አለ፣ ሲያደርሱ እንደነበረ ይታወቃል። ያንን ጫና በአንድ በኩል፣ ጦርነቱን በጣም የተደራጀ ኃይል ለ27 ዓመታት ሲደራጅ የነበረ ኃይል የከፈተውን ጦርነት በሌላ በኩል ተቋቁሞ ሀገሪቱን እስካሁን ማስቀጠል፣ ያ የተነሳውንም ጠላት ማሸነፍ መቻል ትልቅ ድል ነው። ስለዚህ still እኔ በተስፋ ነው።
አሁንም ተስፋ ነው ወይስ እስኪ ከእንትን አኳያ እንየው። ለምሳሌ ጦርነቱ በአሸናፊነት ነው ወይ የተጠናቀቀው ነው ወይስ በእርቅ ነው የተገላገልነው? አንድ። ከዚያ ባሻገር እንግዲህ ለለውጥ ምክንያት ወይም ደግሞ ለውጥን ሊያሳዩ የሚችሉ ጉዳዮች አሉ። ዛሬ 7,000 ብር ጤፍ የሚሸጥበት ደረጃ ላይ ደርሰናል። ሰው በኑሮ ውድነት መንገብገቡን በተለያየ መልኩ እየገለጸ ነው። እቺ ሰፊ ዓለም እንደ አንድ ትንሽ መንደር በምትቆጠርበት ሰዓት ላይ ሆለታ ደርሶ ለመምጣት ሰው እየተቸገረ መሆኑን እየገለጸ ወይም ከተወ ሰንብቷል። እዚህ ወለንጪቲ ላይ፣ እዚህ ሙገር ላይ ሰዎች እየታፈኑ ብር ካልከፈሉ የሚለቀቁበት ሁኔታ የሌለበት እንትን እየተፈጠረ፣ even ይሄን ከፈጠሩ በኋላም ሕግ የማስከበሩ ጉዳይ እዚሁ ካምፓቸው ውስጥ ናቸው የማይነኩ አካላት ያሉበት ሁኔታ ነው ያለው።
አንደኛ ጦርነቱን አሸንፈን ነው ወይ ያልከው፣ አሸንፈን ነው። የተቋጨው በድርድር ነው። ከዛ በተረፈ ያነሳቸው ነገሮች አሁን ያልኩ ችግሮች ውጤት ናቸው። የኑሮ ውድነት እስከዛሬ በኢትዮጵያ ላይ የተጣሉ ማዕቀቦች አልተነሱም። የውጭ ምንዛሬ ችግር አለብን።
ስለዚህ ጦርነትን ማሸነፍ ማለት ዲፕሎማሲውንም ማሸነፍ ማለት ነው። ስለዚህ በዲፕሎማሲው ረገድ ዛሬም ተሸንፈናል፣ ወይም የውጭ ኃይሎች እኛ ላይ ጫና ሲያበዙ ያኛው ወገን በውጭ ኃይሎች ዘንድ አሸንፎናል ማለት ነው።
የኑሮ ውድነቱ የዲፕሎማሲ ውድቀት ውጤት አይደለም። ዲፕሎማሲውንም አሸንፈናል፣ ምንም ጥያቄ የለውም። አሁን ያለውን ዓለማዊ ሁኔታ ታያለ። ዓለም በከፍተኛ ውጥረት ውስጥ ያለችበት ጊዜ ነው። እኛ የዓለም አካላት ነን። የዚህ ዓለም አካል ነን እኛ። ይሄ ውጤት እኛንም ይመለከተናል። Impact ኡ እኛም ላይ ይደርሳል፣ እኛም ላይ ይፈጸማል። ስለዚህ የምታያቸው ነገሮች በሙሉ የዛ ውጤት ናቸው። እስቲ ገምት፣ በ2018 አዲስ መንግስት ወደ ስልጣን እንደመጣ ምንም ችግር ባይኖርብን፣ ምንም አይነት የወታደራዊ እንቅስቃሴ ባይኖርብን፣ ወደ ኢኮኖሚ በቀጥታ ወደ ኢኮኖሚ ግንባታ ገብተን ቢሆን ኖሮ ይሄን የትና የት መሄድ በቻል ነበር። ገምት፣ ለጦርነቱ የወጣ ወጪ ለልማት ወጥቶ ቢሆን ኖሮ የትና የት መሄድ እንችል ነበር። እንዲያውም ጦርነቱ ያለውን ያህል ክብደት የጦርነቱ ውጤት ሊያደርስብን ይችል የነበረውን ቀውስ እንደውም አልደረሰብንም።
ያለው መረጃ እኮ በጣም ከ27 ቢሊዮን ዶላር በላይ የሚል ነው በመንግስት በኩል ከዚህ ቀደም የወጣውና ከዚህ በላይ ማምን እርቃናችንን እንዲያስቀር
ከዛ በፊት የወረስነው ነው። ይሄ የወረስነው ነው። 27 ቢሊዮን ዶላር የተዘረፈ ነው። አሁን ይሄ መንግስት ያመጣው ዕዳ አይደለም። ይሄ መንግስት ያመጣው ዕዳ ሩቡንም አይሆንም። የትኛው መንግስት ዛሬ ይበደራል፣ እርዳታ ይጠይቃል፣ የተለያዩ ድጋፎች ይኖራሉ። ይሄ 27 ቢሊዮን ዶላር የምትለው ባለፉት 4 ዓመታት የተከማቸብን አይደለም፣ የወረስነው ዕዳ ነው፣ ያልበላነው ዕዳ ነው።
ግን ከዚያም በላይ አሁን ባለፉት 4 ዓመታት ላይ በተለያየ መልኩ ህብረተሰቡ ኑሮ እያንገላታው እያሰቃየውና በተለያየ መልኩ የኑሮ ውድነቱ በሚያዩት መልክ ሆኖ ባላስፈላጊ ምክንያቶች፣ አሳማኝ ባልሆኑ ምክንያቶች፣ በተለይ እርሶ ሌብነትን በጣም እንደሚጸየፉና ከዚህ ቀደም በነበረን እንትን ላይ ትዝ ይሎት እንደሆነ ያቺ ጅቡቲ ላይ የነበረች መርከብን በምን መልኩ ሲታገሉ እንደነበር አስታውሳለሁ። እንደዚሁም ደግሞ የተበላሸ ስንዴ አስገብተው ማህበረሰቡን በጤናውም በገንዘቡም እንደዚሁ ሲጨቁኑት እንደነበረ እሱን አምርረው ሲታገሉ እንደነበር አስታውሳለሁ። ዛሬ ደግሞ የተለያዩ ቢሮዎችን in billions እየወጣ የሚታደሱበት የ priority ጉዳይ አይታደሱ እያልን አይደለም። ከዛም ባሻገር አሳማኝ ያልሆኑ ሰሞኑን እርሱም አይተው ተመልክተው ከሆነ አዲስ አበባ ላይ በዚያን ያህል ደረጃ መጠን ያላቸው አውቶቡሶች ገቡ የሚለው እንዲህ አይነት ነገር እንደው እውነቱን እናውራ ከተባለ በእርግጥ ለውጥ ላይ ነን? የከፋ ነገር እየታየ አይደለም? ማህበረሰብ ውስጥ በየአካባቢው ምን እያለ ነው?
አንድ ህብረተሰብ የሰራውን ነገር በሙሉ አይበላም። ያመረተውን ነገር በሙሉ አይበላም። የሀገር ግንባታ ማለት የተቋም ግንባታ ነው። ተቋሞች በበጀት በራሳቸው እቅድ ነው የሚሄዱት። ስለዚህ ተቋሞች በራሳቸው እቅድ ራሳቸውን ቢገነቡ የሀገር ግንባታ ነው። ይሄ ብዙ ብዙ ሊባል አይገባም። የሌብነት ነገር ያነሳኸውን፣ አዎ ሌብነትን አሁንም መጠየፍ አለብን። እኔም እጠየፋለሁ፣ አንተም ትጠየፋለህ፣ ህዝብም እንደ ህዝብ ይጠየፋል ሌብነትን። ግን ሌቦች በዚህም ውስጥ ሆኖ ሌቦች አሉ። የሌብነት ጉዳይ አሁንም አሳሳቢ ነው። ይሄ ምንም የሚካድ ነገር አይደለም። የሌብነት ጉዳይ አሁንም አሳሳቢ ነው። እንደ ስርዓት የስርዓቱ አደጋ ነው። I think ይህንን መንግስትም ያምናል።
ግን ባለፈው እንደሱ ነገር ታምኖ ነበር። መልሰው ደግሞ ክቡር ጠቅላይ ሚኒስትሩ grand corruption በብልጽግና ውስጥ የለም እመኑኝ የሚልም ነገር ተናግረው ነበርና እንዴት ይሆን?
እኔ ብልጽግና ውስጥ ስለሌለው እርግጠኛ አይደለሁም፣ አላውቅም። በሀገሪቱ የከፋ ምዝበራ፣ ሌብነት፣ የስልጣን ብልግና የተንሰራፋ አለ። ሊወገድ ይገባል፣ ልንታገለው ይገባል። ማን ነው? የትኛው ክፍል ነው? በምን ደረጃ ነው? ይህን አሁን ይሄን ልልህ አልችልም።
ምክንያቱም በፀሐይ የሚታየውን፣ በአደባባይ የሚታየውን ነገር ለመደባበቅ መሞከር ተገቢ አይደለም፣ አይጠቅምም። ስለማይጠቅም corruption አሁንም የሀገራችን የስርዓቱ አደጋ ስለሆነ መንግስት በቁርጠኝነት ሊታገል ይገባል። ስለዚህ ለውስጥ corruption priority መስጠት የሚቻልበት ሁኔታ አልነበረም። ሀገር የማዳንና ሀገር የማስበተን ዘመቻ ላይ ነበር፣ እንቅስቃሴ ላይ ነበር፣ መከላከል ላይ ነበር። አሁን ከዚህ በኋላ እንጠብቃለን።
አሁን ተስፋ አሉት? ለምሳሌ ከዚህ ቀደም እርስዎ በግሎት እንደዚህ አይነት ነገርን በመዋጋቶ ያዩትን ፍዳና መከራ እዚህ ነግረውኛል። በተለያየ መልኩ ጽፈውት ተመልክተናል። እኔ እንደውም ገምቼ ነበረ ያን ጊዜ ከኔ ጋር በነበሩት ቆይታ ላይ ጥረት ውስጥ እንዳለው በረከት ቢፍቱ ላይ፣ ዲንሾ ላይ ብዙ በረከቶች አሉ። ኦሮሚያ ውስጥ ብዙ በረከቶች አሉ። እነሱ ሰሞኑን ተይዘው እንደሚገቧት እርግጠኛ ነኝ። መንግስት ዝግጁ ነው ብለው ነበረ። አንዳቸውም የቢፍቱና የዲንሾ በረከቶች ሲገቡ አልተመለከትንም። ዛሬም ምናልባት ፈርጥመው ወይ ባሉበት ሁኔታ ነው ያለውና ያኔ ያልተቻለ አሁን እኔ እንደውም ምን ሲሰሩ አምባሳደር ከዚያ ካሉት የዲንሾ በረከቶች ጋር እንደዚህ፣ ሊያውም አሁን የንግድ ስራ ነው እርስዎ የሚመሩትና እንደው ሊሰቃዩ ካልሆነ በስተቀር በግሎት ያሉትን አመለካከት ስለማቅ ማለት ነው። እና አቶ በረከት የታሰሩ ጊዜ ነው
የዛን ጊዜ።
እንደውም ያን ያስታውሱ እንደሆነ የጠየቅኩት፣ ዛሬ መልሼ የምጠይቆት፣ ያን ሲናገሩ ከፍርድ ቤት በፊት አቶ በረከትስ ላይ መመስከር ወይም ሳይጠሩ ለምስክርነት አይመስልቦትም ወይ፣ ምናልባት የግል ጉዳያችሁ እንዳይሆንና አሁንም እንደ ቢፍቱ አይነት በርካታ መስሪያ ቤቶች ኦሮሚያ ላይ አሉ። ያኔም ሲናገሩ የነበሩት የዚህ ሀገር መሰረታዊ ችግር በተደራጀ መልክ የኮንስትራክሽን እቃዎች ላይ፣ ብረት ላይ፣ የመሳሰሉት ላይ ብዙ ነገር ሲያነሱ ነበር። ትዝ ይሉት እንደሆነ ደግሞ የዛሬ 2 ወር፣ 3 ወር፣ 4 ወር ይሄ ሀገር ደግሞ በሲሚንቶ እንደዚሁ ሲታመስና ንግድ ሚኒስቴርም የተደራጁ ሌቦች ሲል ነበር። ሁልጊዜ ሂደት እስከ መቼ ነው ለውጥ ሂደት ላይ ነን የሚባለው ነገር እንዴት ነው? እንዲህ አይነት ነገሮችን የመቀነስ አዝማሚያ ሳናሳይ ዛሬም ጤፍ ብርቅ እንዴት ይሆንብናል?
ቅድም እንዳልኩ ነው። ይሄ ሁሉ የትርምስ የነበርንበት ትርምስ ውጤት ነው። ግርግር ለሌባ ያመቻል የሚባለውም ይሄ ነው። ግርግር ውስጥ እንደመሆናችን መጠን ወደ ውስጥ ማየት የሚቻልበት ምቹ ሁኔታ አልነበረም። ስለዚህ በዛ ግርግር ውስጥ አመል ያለባቸው ሰዎች፣ ራሳቸውን የመረጡ፣ ለራሳቸው የቆሙ ሰዎች ሀገሪቱን ማስቀደም ትተው ራሳቸውን ሲገነቡ፣ ተደራጅተው ጥፋት ሲያደርሱ እናያለን። አሁን ግን ግርግሩ ከሰከነ በኋላ እኔ በጣም ተስፋ አደርጋለሁ። አሁንም ተስፈኛ ነኝ ሁል ጊዜ። መንግስትም እድል ያገኛል ሌብነትን ለመዋጋት፣ ወደ ውስጡ ተመልሶ ፓርቲም ሆነ መንግስት አካላቱን፣ በየደረጃ ያሉ አካላቱን እንዴት ነው ሀገር እየመሩ ያሉት፣ እንዴት ነው ህዝብ እያስተዳደሩ ያሉት ብሎ ያያል ብዬ ተስፋ አደርጋለሁ። ከዛ በተረፈ ከዚህ ችግር እንወጣለን የሚል ተስፋ አለኝ።
ግን ተስፋ ለመጣል ለምሳሌ አንዳንድ ሊታዩ የሚገባ ነገሮች አሉ። ቀደም ሲል ያነሳሁሎት እርስዎም በደንብ ሳይነካኩት አልፈው እንደው እግረ መንገድም ላስታውሶትና ለምሳሌ ራቅ ያሉ ቦታዎች ላይ ነበረ ሰዎችን አግቶ ገንዘብ አምጡ ማለት አይደለ? አሁን እኔ ሰሞኑን እንኳ ባለኝ መረጃ አይኔ እያየ መኪና ሞተር ሳይጠፋና hazard ኡን እንዳበራ ሁለት ሾፌሮች እዚች ወለንጭቲ ጫፍ ላይ ተይዘው 200-200 ሺህ ብር ሲጠየቅባቸው፣ ከትናንት ወዲያ ባለኝ መረጃ መሰረት የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጁን ዋና ስራ አስኪያጅ እንደዚሁ ታግቶ ከቢሮ ጠባቂ ባለበት 1 ሚሊዮን ብር አምጣ። እንዴ እዚህ ጋር እየመጣ ነገ እዚህ እስኪገባ ነው ወይ? አሁን ተስፋ እኮ የሚጠል እዛው ጥግ ላይ አልቀረ እንግዲህ፣ ወይ ጥግ ጥጉም ቢሆን የሆነ ጫካ የገባ ሽፍታ ነው እንላለን። እዚህ ከተማ መሀል መጥቶ ይሄ ሲደረግ ዙሪያውን ሕግ ማስከበር የሚችል አካል የለም ወይስ ማን ነው? ይሄ ለምን ቁርጡ አይታወቅም? ሁሌስ በሸኔ መሳ አሁን እውነት ሸኔ ነው ለማለትስ ትንሽ አይከብድም?
Well፣ ምን መሰለ፣ እነዚህ ሰዎች ሲጀምሩ፣ ይሄ ቡድን ሲጀምር የፖለቲካ ጥያቄ አንስቶ ነው የጀመረው። አሁን የፖለቲካ ጥያቄ አይመስለኝም። ህዝብን መዝረፍ የፖለቲካ ጥያቄ አይደለም። ለየትኛውም ችግር መፍትሄ አይደለም። ይሄ የለየለት ተራ ውንብድና ነው ሊሆን የሚችለው። ይሄ ነገር ደግሞ I hope መንግስት priority ከያዘው ከዛ ከጦርነቱ የሀገርን ህልውና ማዳን፣ ለማዳን ከገባበት ጦርነት ሲወጣ ይህንን ነገር settle ያደርጋል ብዬ ተስፋ አደርጋለሁ። አሁንም settle እየተደረገ ነው። በአንዳንድ አካባቢዎች ይሄ የዘራፊዎች እንቅስቃሴ እየተቀዛቀዘ ያለ ይመስለኛል። ህዝብን ማደራጀት፣ ምክንያቱም እነዚህ ሰዎች ህዝብ ውስጥ ነው ያሉት። ህዝብ ውስጥ ሆነው ነው፣ በህዝብና በመንግስት መካከል ሆነው ህዝቡን አግተው ነው እንዲህ አይነት ጥፋት የሚያደርሱት። I hope አሁን በጣም አጭር በሆነ ጊዜ ውስጥ ህዝቡ ከእገታ ይወጣል ብዬ ተስፋ አደርጋለሁ። መንግስት መዋቅሮች በየደረጃው ተጠናክረው ታች ቀበሌ ድረስ፣ አሁን ብዙ ቦታ ፈርሰው ነው የምናየው። በተለይ በምዕራብ ኦሮሚያ አካባቢ የመንግስት መዋቅርን አፍርሰው ስርዓት አልበኝነትን አስፍነው ነው ጉዳት እያደረሱ ያሉት፣ እስከ መናገሻ ከተማ ድረስ እየተቃረቡ። ይሄ ነገር እኔ ተስፋ የሚያስቆርጥ አይደለም። ይወገዳል፣ በአጭር ጊዜ ውስጥ ይወገዳል።
ማን ነው የሚያስወግደው?
መንግስት፣ መንግስትና ህዝብ።
እዚህ ጋር ሲደርሱ ድረስ
Well፣ ምንም አይ አንዳንድ ጊዜ እኮ ከተማህንም ሊቆጣጠሩ ይችላሉ። አንዳንድ ከተሞችን ተቆጣጥረው ኖሯል። አሁን ዛሬ እነዛ ከተሞች ነፃ ናቸው። በምዕራብ ወለጋ፣ በምዕራብ ሸዋ አንዳንድ አካባቢዎችን ገብተው ወጥተዋል፣ ይወጣሉ።
በየትኛው አቅማቸው፣ በየትኛው ማለት አንድ ሽፍታ የሚበልጠው መንግስት ነው ያለን ማለት ነው? እንደሱ ከሆነ
አይደለም ሊባል አይችልም። ታውቃለህ፣ ያለን ኃይል ሁሉ፣ ያለን አቅም ሁሉ የት ጋር ተከማችቶ እንደነበረና ምን ላይ እንደነበረ ታውቃለህ። አሁን ዘና የምንልበት ጊዜ ነው። ትኩረት ወደ ሌሎች አካባቢ፣ ወደ እነዚህ እንቅስቃሴዎች ወደሚደረጉበት አካባቢ የሚደረግ ይመስለኛል። አልፎ ተርፎም የሰላም ጥሪም ቀርቦላቸዋል። የፖለቲካ ጉዳይ ካለ፣ የፖለቲካ issue ካላችሁ ኑ ቁጭ በሉና እንነጋገር፣ ልክ የሰሜኑን በፈታንበት መንገድ መፍታት እንችላለን ተብሎ በቅርቡም የኦሮሚያ ፕሬዝዳንት ጥሪ ሲያደርጉ በጨፌ ላይ አይተናል። ይህም አንድ እርምጃ ነው። ሰላማዊ መንገድ ምንጊዜም ተመራጭ ነው። ምንጊዜም ከማንኛውም ጋር፣ ከማንኛውም ኃይል ጋር ሰላማዊ መፍትሄ ተመራጭ ነው። ስለዚህ ይሄ መፍትሄ የሚሰራ ከሆነ መንግስት ጥሪ አቅርበዋል። አሁን ምክንያት የላቸውም ላለመምጣት። ይሄንን ሰላማዊ ጥሪ የማይቀበሉ ከሆነ መቼም ካለፈው የከፋ አይደለምና I think ይጠራል። መንግስት መዋቅሩን አጠናክሮ ታች ድረስ ያለውን አካባቢ ተቆጣጥሮ ህዝብ ወደ ማደራጀት ይገባና ይሄ እንቅስቃሴም ታሪክ ሆኖ ይቀራል የሚል እምነት አለኝ።
እሺ፣ ሌላ እንግዲህ አሁን እኔም ተስፋ እርስዎ አሁንም ዛሬም ተስፋ አልቆረጥኩም እያሉኝ ነውና አሁንም ግን ፖለቲካውንም ስንመለከተው የጋራ የሆነች ሀብታምና ለሁሉም የምትበቃ የምታጓጓ ሀገር መፍጠርን ማዕከል አድርጎ የሚንቀሳቀስ ፖለቲካ አሁንም የለም። በተቋሚም በገዢውም በኩል ስናይ ቀደም ሲል እንደነበረው የራስን ፍላጎት ለማሳካት ብሔርን በሽፋንነት የመጠቀምና እንደዚሁም ደግሞ የኋላውን ነገር እያነሱ የኋላውን ካላራገፉ የፊት የሌለ የሚመስላቸው እስከ ማስመሰል የሚደርሱ ኃይሎች የበላይነቱን የተቆጣጠሩበት የሚመስል ፖለቲካ ነው። ይሄ ደግሞ ባለፈው ከሽፏል። ባለፈው 27 ዓመት ሀገር አላሳድግ ብሎ የወደቀ ነው ተብሎ ነው እርሶም እንደሚያምኑበት እና ዛሬም እሱኛው ፖለቲካ የገነገነበት ሁኔታ ነው እንጂ ሳይንሳዊ የሆነ የኢኮኖሚም ሆነ የፖለቲካ ማህበራዊ ትንታኔ ቀርቦ በሚደረግ ክርክር ውስጥ አሸንፎ ለመውጣት የሚደረግ ጥረት እየተመለከትን አይደለም። ገዢውንም ፓርቲ የሚገዳደር ፖለቲካም የለም። በተመሳሳይ መንገድ የሚጓዝ ነውና ፖለቲካውንም ስንመለከተው ይሄ በሆነበት ሁኔታ ሄዶ ሄዶ ተዳክሞ ልክ እንደ ምናልባትም 27 ዓመት ሳይቆይ ዘጭ እንዳይል ያሰጋናል የሚሉ በርካታ ትንታኔዎች ተመልክቻለሁ። ምንድን ነው የእርስዎ ምልከታ በዚህ ላይ?
የኋላውን ሳያራግፉ ወደፊት ለመራመድ የሚሞክሩ ያልከው ነገር አለ።
የኋላውን ካላራገፉ የፊት የሌለ የሚመስላቸው፣ ሁልጊዜ እዚያኛው ላይ ትኩረታቸው የተቸከሉ ኃይሎች።
ይሄ የፖለቲካ ባህላችን ችግር ነው። ፖለቲካችን አሁንም ገና ስልጣኔ ያልገባው፣ liberalize ማድረግ ያልቻልነው ጉዳይ ነው። ፖለቲካችን ይበልጥ መሰልጠን አለበት። ኢትዮጵያ በታሪኳ ውስጥ በአብዛኛው ስርዓት በኃይል ሲያዝ ነው የምታውቀው። አንዱ ንጉስ በአንዱ ላይ፣ አንዱ ልዑል በአንዱ ላይ፣ just until recently ማለት ነው። ጊዜውን ጨርሶ በሰላም ተሰናብቶ የወረደ መንግስት በታሪክ ላይ ምናልባት ንጉሶች ሲሞቱ ሌላ ንጉስ እየተተካ ካልሆነ በስተቀር። ይሄ ምንድን ነው? ፖለቲካችን ካለፉት ዘመናት በተሻለ መንገድ እየሰለጠነ አይደለም። አሁን ዓለም ሰልጥኗል። ከኛ በኋላ የተወለዱ ሀገሮች፣ ከኛ በኋላ እንደ አገር የቆሙ ሀገሮች እንኳን እንከን የለሽ ምርጫ አካሂደው ስልጣን ሲይዙ አይተናል። እኛ ግን ለዛ አልታደልንም፣ ለዛ አልታደልንም።
ያለመታደል ጉዳይ ነው ወይስ አውቆ የማጥፋት ጉዳይ ነው?
አውቆ ነው። ምን መሰለህ፣ look፣ ስልጣን ለምንድን ነው የምትፈልገው? ስልጣን ለሀብት ቀጥተኛ access እንዲኖርህ ከፈለግ ስልጣን ላይ ትወጣለህ። ገባ? የኢትዮጵያውያን ፖለቲከኞችን በተለይ የ elite ኡን mentality dominate የሚያደርገው ይሄ አመለካከት ነው። ሀገር አሳድጎ ሀገሪቱ አድጋ ባደገች ሀገር ውስጥ አብሮ ማደግን ሳይሆን ሀገሪቱ ያላትን ያችኑ ጥሪት ቀጥታ ስልጣን ላይ ወጥቶ ማዘዝን ነው የሚፈልገው። ስለዚህ ፖለቲካችን መሰልጠን ነበረበት ያልኩ ይሄ ነው። ተመረጠ አይደለም መታገስ፣ መታገስ ካልፈለክ ደግሞ ዴሞክራሲ term ኡን ሳይጨርስ ሰላማዊ በሆነ መንገድ፣ ዴሞክራሲያዊ በሆነ መንገድ ልታስወግደው ትችላለህ። ተረዳኸኝ? ለምሳሌ TPLF ን በጣም ሰላማዊና ዴሞክራሲያዊ በሆነ መንገድ ነው ከስልጣን ማስወገድ የተቻለው።
እሷን ላነሳ
ለዚህ እንኳን ትዕግስት የለም።
ትዕግስት የሚባለው ግን ምን መሰሎት፣ እኔ የምለው ለምሳሌ አሁን በርካቶች እንደሚያነሱት አሁን ዴሞክራሲያዊ በሆነ መንገድ መተጋገል የሚቻልበት ስርዓትና እድል አለ ወይ? ምሳሌ እናንሳ። የህዝብ ተወካዮች ምክር ቤትን እንግዲህ ትልቁ የመንግስት ስራ የሚሰራበት፣ የሚታይበት፣ የሚፈተሽበት፣ no የማለት መብት የሚረጋገጥበት ቦታ፣ በፓርቲ ደረጃም በተመሳሳይ no የሚል፣ እንግዲህ ቀደም ሲል ያየነው የመዓት ችግር አለ። ቀደም ሲል እንግዲህ ችግሩን አየን። ይሄን ችግር ይሄን በዚህ ደረጃ ችግሩ አለ መታየት አለበት የሚል የመተጋገያ መድረክ እርሱ አጋጥሞት ያውቃል? እኛ ስናይ እንግዲህ ሁሉም አጨብጭቦ እሺ ብሎ ነው የሚወጣው። ስለዚህ ከጀርባ የ TPLF አይነት አንድ ነገር ይኖራል ብዬ ገምታለሁ።
የኢትዮጵያ ፓርላማ እንደዚህኛው ፓርላማ ነጻነት አግኝቶ የሚያውቅ አይመስለኝም።
እና ታዲያ ስለተመቸን ነው ጸጥ የሚሉት ሰዎቹ?
እንደ ምንድን ነው ጸጥ የሚሉት?
ይሄ ሁሉ ችግርን ሲያነሱ ሰምተን አናውቅም።
ሁል ጊዜ ይከራከራሉ። እኔ ፓርላማ አባል ነኝ፣ እከታተላለሁ።
እኛ ለእኛ አይታይም ማለት ነው በቴሌቪዥን?
አይደለም፣ ይታይ። ለምን አይታይም? የሚታየው ይታያል።
ሲከራከሩ ብዙ ነው ያች አላውቅም።
እኔ አያለሁ፣ እኔ አያለሁ።
ምን ይለያቸዋል? በተመሳሳይ አሁንም እንደ ባለፈው ስርዓት ጥያቄ አስገብታችሁ ወዘተርፈ ነው በቋሚ ኮሚቴ በኩል ተገምግሞ ነው።
እሱ ለስርዓት ነው። እሱ ለስርዓት ነው፣ መንጫጫትን ለመከላከል ነው። ከለቀክ ሁሉም ካልተናገርኩ ይላል። ታውቃለህ የእኛን ምን ያህል ለራሳችን ቅድሚያ እንደምንሰጥ ታውቃለህ። እኔ ካልተናገርኩ ያ ሁሉ 547 ሰው ስርዓት ካልያዘና የሚሄድበት መንገድ ካልተዘጋጀለት በጣም አስቸጋሪ ነው የሚሆነው።
ግን አምባሳደር፣ እዛ ምክር ቤት ላይ አሁን የምክር ቤት አባል እንደመሆኑ መጠን አሁን ብዙ ጊዜ እኔ ስመለከት እኔ እንግዲህ ያየሁትን ነው፣ ያመለጠኝን አላውቅም። እንደ ሰው ግን ሳይ አሁንም እዛም ላይ የሆነ የብሔርተኝነት አይነት ነገር ልክ ለመጡበት እንትን እንደ ኢትዮጵያ የማሰብ ሳይሆን እንደሱ አይነት ወግኖ የመሟገት አይደለም እንደሱ?
ይታያል።
አዎ።
ይታያል። ለእኔ በእኔ experience ትክክል አይደለም። ሁሉም የየራሱን constituency አይደለም። እዛ ፓርላማ ውስጥ ከገባ የኢትዮጵያ ሕዝብ ተወካይ ነው።
ተወካይ ነው እኮ፣ የኢትዮጵያ ሕዝብ ተወካዮች ምክር ቤት ነው የሚለው።
የሌላም አገር ልምድ ይሄ ነው። የፓርላማ አባል የሀገሪቱ ሕዝብ ተወካይ ነው። ይሄ ትክክል አይደለም። I think ስልጠናም የሚያስፈልግ ይመስለኛል። ምናልባት ፓርላማው በዚህ አይነት ነገር የአመለካከት ነው።
የስልጠና ችግር ነው ያመለካከት?
ምክንያቱም እኛም የወጣነው ከህብረተሰቡ ውስጥ ስለሆነ የህብረተሰቡን አመለካከት ተሸክመን ነው የምንመጣው። ምንም ጥያቄ የለውም። ይሄንን የሚያስተካክል institutional እንትን የለም፣ setup የለም። ያለው ህግም I think ህጉ አለ፣ ግን enforce የማድረግ አቅማችን ውስንነት ያለበት ይመስለኛል።
እንጂ የህዝብ ተወካዮች ምክር ቤት የህዝብ ተወካዮች ምክር ቤት ነው። የኢትዮጵያ ህዝብ ተወካዮች ምክር ቤት ነው። ፌዴሬሽን ምክር ቤት አለ። ባይሆን ፌዴሬሽን ምክር ቤት ውስጥ ያሉ ሰዎች ስለ specific ውክልናቸው ሊናገሩ ይችሉ ይሆናል። ግን እነሱም የጋራን ሀገር ታሳቢ እያደረጉ ነው መናገር የነበረባቸው። የጋራ ሀገር ለመገንባት የጋራ ሀገር ነው የምንመራው እንጂ እያንዳንዱ ላይ ወጥተን እያንዳንዳችን ወረዳ
ነበር ስሎት የብልጽግና አባል አይደለሁም፣ መረጃ የለኝም ብለውኛል። ደግሞ አሁን ደግሞ የምክር ቤት አባል መሆኑን እየነገሩኝ ነው። የትኛውን ፓርቲ ወክለው ነው የተወዳደሩት ወይስ በግሎ ነው?
ብልጽግና።
እና የብልጽግና አባል ኖት ማለት ነው?
ደጋፊ ነኝ።
ደጋፊ ኖት። እሺ፣ ሌላ ከዚህ ከዲፕሎማሲው ጋር በተያያዘ ቀደም ሲል በነበረው ስርዓት ላይ መጦሪያ ነው የሚል ነገር ተነሳ። በዚያ ላይ የግዞት ጉዳይ ነው ይባላል። እርስዎ ደግሞ ግልጽ አድርገውት እውቀት ኖሮኝ ሳይሆን በውጭ ግንኙነቱ ላይ እንደው ወስደው ነው፣ ለግዞት ነው፣ ዞር እንድልላቸው ነው፣ ይህንኑ ሙስና በመታገሉ የተነሳና ዛሬም እንደዚህ አይነት በተመሳሳይ ከዚህ አኳያ መገለጫችንን ደግሞ ወደ ውጭው ዲፕሎማሲው ዘርፍ ላይ አድርገንም ስንመለከተው ለውጡ እንዴት ያለ ነው የሚለውን ነገር ለማየት።
Well፣ እኔ እድሉን ተጠቅሜበታለሁ።
እርስዎ በእርግጥ ልምዱን አግኝተው ተጠቅመውበታል። ግን የሄዱ ጊዜ በሰጡት ቃለ ምልልስ ያችን ነገር ብለዋት ነበር።
የዛን ጊዜ የሄድኩበት መንገድ ነው የገለጽኩት።
የሄዱት ግን ስለሚችሉ ሳይሆን ግዞት ነው።
Almost በዛን ጊዜ ማለት ነው። እንደውም ተጥዬ የነበረ የተወሰኑ ሰዎች ናቸው እዚህ ቦታ እዛ ቦታ እንድሄድ ያደረጉኝ። ግን እኔ እድሉን ተጠቅሜበታለሁ፣ ተምሬበታለሁ፣ ራሴን አስተምሬበታለሁ፣ ሀገሬን አገልግዬበታለሁ። ስለዚህ የግዞትነት ስሜት እንዳይኖረኝ አድርጌያለሁ ራሴ። ስለዚህ ራሴን ጥሩ የተዋጣለት ዲፕሎማት አድርጌያለሁ ለማለት ይችላል።
ልክ ነው።
እኮራበታለሁ። ከዛ በተረፈ አሁን ምንድን ነው የዛ አይነት አስተሳሰብ አለ ብዬ አልገምትም።
ስርዓት አያነሳም፣ ስርዓት እኮ አይጥልም። አሁንም እርስዎ እንደነገሩኝ ከተጣሉበት አንስተው ያንንም የግዞቱንም እድል የሰጡት የተወሰኑ ሰዎች ናቸው አሉኝ። ስርዓተ መንግስቱ አይደለም። ታዲያ እንዴት ነው ለውጡ?
እኔ አሁን ወደ ኋላ ተመልሼ እሱን ቅድም ያልከው ነው፣ የኋላን ሳይጥሉ ወደፊት መራመድ የማይችሉ ይመስላቸው ያልከው፣ እኔም ወደዛ አትወሰደ፣ የኋላውን ወደዛ ባልመለስ ጥሩ ነው።
እሺ፣ ሌላ አሁን ኢትዮጵያ ላይ ዲፕሎማቶቻችን ከሚወቀሱበት አንዱ ምክንያት እርስዎ አሁን በተለይ በዚህ በአረቡ ዓለም ላይ የነበረውን ጉዳይ ከህዳሴው ግድብ ጋር ተያይዞ የነቃ ተሳትፎ ሲያደርጉ እንደነበር፣ በዚህ በማህበራዊ ሚዲያውም ላይ ሲደርስሎት የነበረውን አድናቆትም እውነት ስለሆነ እዚህ መናገርም ስለሚገባ የተሻለ አፈጻጸም የነበረውት መሆኑን ምንም የታየ ነው፣ የታየውን ሁሉም ስለሚመሰክርና ግን ሌሎች አካባቢዎች ላይ እርሶም እንደ አንድ ዲፕሎማት ሌሎቹን የመታዘብ የመገናኘቱም እድል ስላለ በስልጠናውም በተለያዩ መድረኮች ዛሬም ከአይን አፋርነትና ከድንጉጥነት ያልተላቀቀ ዘርፍ ወይም ዲፕሎማቶች ያሉበት አካባቢ ነውና እዚህ ላይ ያሉት አስተያየት ምንድን ነው? በተለይ ይሄ እንደተጠበቀ ሆኖ ደግሞ ዲፕሎማሲ ሁሌም በስራ ላይ መሆንን የሚጠይቅ ዘርፍ ነው። እኛ ሀገር የሆነ እሳት ሲነሳ ብቻ የሚንቀሳቀሱበት አይነት ዘርፍ በመግለጫ የሚመስል ነገር አለውና ከልምዶ ተነስተው የሌሎች ሀገራትን ልምድ ታሳቢ አድርገው የእኛን ቢያሄሱትና የሚመስሎትን ነገር ሀሳብ ቢሰጡ ጥሩ ነው።
ይሄን አልቀበልም። ድንጉጥነት፣ ዝግጁነት የሌለው ተደራጅቶ አልቀበልም። ትክክል አይደለም።
እሺ፣ እንዴት ያለ ነው?
ይሄ ስብና ይሄ ብሎ የሚዲያ ስሜታዊ ትችት ነው። የ social media ስሜታዊ ትችት።
እኔ social media ን ሳይሆን የተመለከትኩት በርካታ ጥናቶችን አይቻለሁና ካልሆነ የሆነውን
ከዛ የራቁ አይደሉም ጥናቶቹ። ጥናቶቹም አንድ ጫፍ ላይ ቆሞ የተደረገ ጥናት ነው ሊሆን የሚችለው። ውስጥ ገብቶ ዲፕሎማቶቻችን እንዴት ነው የኖሩት፣ ምንድን ነው ያሳለፉት፣ ምን አይነት ፈተና ነበረባቸው ብሎ ያየ የለም። Limitation የለም አልልም። Limitation አለ፣ ውስንነቶች አሉ፣ እጥረቶች አሉብን። ይሄ ምንም ምንክደው አይደለም። ነገር ግን እንዳልከው አይደለም። ዲፕሎማቶቻችን በያሉበት ከፍተኛ ከፍተኛ ሴራ ነው ሲዋጉ ሲቋቋሙ የቆዩት በአውሮፓ፣ በአሜሪካ፣ የትም ቦታ ላይ እምነታቸውን አጥፍተው የከዱ፣ በሀገራቸው ላይ የተሰለፉ አሉ። ተታለው ሊሆን ይችላል፣ አውቆ ሊሆን ይችላል፣ በጥቅም ተገዝቶ ሊሆን ይችላል፣ አሉ። ከዛ በተረፈ actively engage አድርጎ በተለይ ባለፉት 3 ዓመታት actively engage አድርገው የነበሩ ዲፕሎማቶች በጣም መራር ጊዜ ነው ያሳለፉት። መራር ጊዜ ነው ያሳለፉት። አውቃለሁ፣ የትም ቦታ ያሉትን እንገመግማለን፣ የጋራ ስብሰባ አለን፣ የጋራ መድረክ አለን፣ ውጤታቸውን እናያለን። ውጤታቸውን የማያዩ ሰዎች ነው። ታዲያ እንዴት ሆኖ ነው ያን ሁሉ ሴራ የአንድ ትልቅ አገር መሪ ሌት ተቀን በኢትዮጵያ ላይ ሲሰራ እንዴት አድርገን ነው ተቋቋምነው? በተባበሩት መንግስታት መድረኮች ላይ ጄኔቭ፣ ብራሰልስ፣ በአውሮፓ ህብረት፣ ኒውዮርክ፣ በዋናው የተባበሩት መንግስታት የስልጣን ማዕከል እንዴት አይነት ጊዜ ነው ያሳለፍነው? ምን ተደግሶ እንዴት እንደፈረሰ እንደ ትከታተሉ የለም እንደ እናንተ የሚዲያ ሰዎች ታዲያ
እኔ እያልኩ ያለሁት እሳት ማጥፋት ያልኩት እሱን ነው። ለምሳሌ በዚያ ደረጃ ሳይነሳ፣ ያ ሁሉ የህዝብ ንቅናቄ No More ወዘተርፈ ሳይነሳ፣ ለህብረተሰቡ የተረባረቡልን ጥሪም ሳይቀርብ፣ በተለያየ መልኩ ከእናንተም ጀርባ በርካታ ግለሰቦች የበርካታ ዲያስፖራዎችም ተሳትፎ ታክሎበት ነው። ግን ተቋማዊ በሆነ መልክ ተቋማዊ በሆነ መልክ ለምሳሌ እስቲ ዋና የኛ ተገዳዳሪ አካል የምንላት ከህዳሴ ግድቡ ጋር በተያያዘ ግብጽ ነች።
እሱም ራሱን የቻለ የዲፕሎማሲ ስራ ነው።
ከግብጽ የዲፕሎማሲ ስራ አኳያ እኛ ስንመዘን?
የግብጽ የዲፕሎማሲ ስራ ልንገርህ፣ ጥቂት አገሮችን ነው የያዙት። ዲፕሎማሲ ቢሰራ ባሰራ fixed ነው።
ለምሳሌ እኔ አልሞኒተርን በቀደም ዕለት ሳነብ አንድ ሬዲዮ ዲፕሎማሲ በሚል ዘርፍ ትልቅ ፕሮጀክት ቀርጸው የአባይ ተፋሰስ ሀገራት በሆኑ አካባቢዎች በ23 ቋንቋ የሬዲዮ ፕሮግራም ለማስተላለፍ ዝግጅቷን መጨረሷን የተመለከተ ሀተታ ሰማሁ።
ለምሳሌ
ከነዚህ ውስጥ ሁሉ አማርኛና ኦሮምኛም አሉበት ኢትዮጵያ ውስጥ። በዚያ ደረጃ ነን እኛ? ምሳሌ
እንግዲህ ምን መሰለህ፣ ጦርነት የሚካሄደው በሎጂስቲክስ ነው፣ አቅም ነው። የዲፕሎማሲ ስራም እንደዛ ነው። የዲፕሎማሲ ስራ አሁን 23 ቋንቋ፣ 30 ቋንቋ ለመክፈት አቅም ይጠይቃል። አቅም ይጠይቃል። የኛና የግብጽ ኢኮኖሚ ተመጣጣኝ አይደለም። እንደውም ኢኮኖሚያችን ከሚፈቅደው በላይ ነው perform ያደረግነው በወታደራዊም በዲፕሎማሲው። በልካል realistic መሆን ከፈለግ ኢኮኖሚያችን ከሚፈቅደው በላይ ነው perform ያደረግነው። ይህንን አስረግጬ ነው የምነግርህ። በዲፕሎማሲው በወታደራዊው ማዕቀብ እኮ አለብን። የውጭ ምንዛሬ የለንም። እዛ እኮ የውጭ ምንዛሬ እንደ ውሃ ነው የሚታፈሰው። ምን ለምን ታወዳድረናል? ያም ሆኖ አሸንፈናል። በህዳሴውም አሸንፈናል።
የውጭ ምንዛሬውን እኛ በአግባቡ ብንመራው እንደ ውሃ የሚታፈስ የውጭ ምንዛሬ የለንም።
እሱ ወደ ውስጥ የሚታይበት ነው። ወደ ውስጥ ተመልሰ ማየት ያለብህ ነገር ነው። አሁን ካልከው አንጻር ያ ሁሉ ሆኖ አሸንፈናል። ግብጽ ያልዞረበት የአባይ ተፋሰስ ሀገር የለም። 11ዱ ሌሎችም የቅርብም የሩቅም የአባይ ጎረቤት ሀገር ያልዞረበት፣ አፍሪካን ያላዳረሰው ነገር የለም ግብጽ። Okay፣ የቀረ ያልተከፈለበት፣ ግድብ ያልተገነባበት በጣም ብዙ ነው ጎረቤቶቻችንን ካየ። ግን የእኛን የዲፕሎማሲ ስራ በአባይ ተፋሰስ አካባቢ አላሸነፉንም፣ አላሸነፉንም። አንደኛ። ሁለተኛ የህዳሴ ግድብ ከግብጽ በስተቀር፣ ያው ሱዳንም እንደምታየው ነው። ከግብጽ በስተቀር የየትኛውም የአባይ ተፋሰስ አገር ተቃውሞ የለውም የህዳሴ ግድብ። ምክንያቱም እነሱም stakeholder ኦች ናቸው። እነሱም ተመሳሳይ ፍላጎት አላቸው። ስለዚህ የግብጽ ዲፕሎማሲ ብለህ ያልከው ጠብ ያደረገው ነገር የለም። እኛ በእኛም ጥረት መብትም በመሆኑ በየትኛውም ደረጃ አሸንፈናል። ታዲያ ለምንድን ነው እስከ ዛሬ እየገነባን ያለ ነው? ለምን ነው ልንፈጽም አሁን እየተቃረብን ያለ ነው ካላሸነፍን?
እነሱማ እኮ እጃችንን ጠምዝዘው ሊያስቆሙን ነበር። ዲዛይን ለማስቀየር ነበር። አሳሪ ግዴታ ውስጥ ሊያስገቡን ነው። የት አለ? የትኛውንም አላደረጉም። የትኛውንም አላሳኩም።
አዎ፣ ተቋማዊነቱ ላይ ግን ወደፊት ሊመጣ ከሚችል መከራ ለመታደግ እያንዳንዱ ዲፕሎማታችን የሀገሪቷን አቋም ሳይሆን ዲፕሎማሲውን በጥበብ በተካነ መልክ ማርገብና ማሸነፍ እየተቻለ አንዳንድ ጊዜ ዋጋ ሊያስከፍል የሚችሉ በደመ ሞቃትነት በሚነገሩ መፈክሮችና ንግግሮች እንደሱ አይነት ነገር ይሞከራል። ይህንንም አይተናል። በ social media፣ በትዊተር በርካታ የመንግስት አመራሮች፣ የፓርቲ የስራ ኃላፊዎች፣ ዲፕሎማቶችን ጨምሮ ሳይናበቡ በተለያየ መልኩ በተለይ የአሜሪካና የአውሮፓውያን ባለፈው ጦርነት ላይ በነበረ ጣልቃ ገብነት ላይ ሲሰጡ የነበሩ እንትኖች በደንብ በጉልህ የታዩበት ሁኔታ ነበርና እንደዚህ ተቋማዊ በመናበብ የመንግስት ሰዎች እንደ መንግስት እንደዚህ አይነት ነገር ይጎድለናል።
ይሄ አይገልጽም የኢትዮጵያን የዲፕሎማሲ እንቅስቃሴ ወይም ደግሞ የኢትዮጵያን የውጭ ጉዳይ ሚኒስቴር አይገልጽም የተባለው ነገር። Maybe ካለም rare case ነው ሊሆን የሚችለው፣ rare case ነው። ከዛ በተረፈ የሚገልጽ አይደለም። አጠቃላይ የዲፕሎማሲ ጥረታችንን፣ ሂደታችንን፣ ውጤታችንን የሚገልጽ አይደለም። ትክክል አይደለም። እስቲ እንዳላችሁት ቢሆንና የኢትዮጵያ ዲፕሎማቶች ምንም የማይሰሩ ድንጉጦች
እንዳሉት ቢሆንና እንዳሉት ቢሆንና
ቢሆን ኖሮ ምን ሊፈጠር ይችል ነበር? ገምት። አይደለም። ሁሉም ጋር ምንድን ነው ዲፕሎማሲ ራሱ? አጋሮችን እንዴት አስተባብሮ የጋራ አቋም በማስያዝ በዓለም መድረክ ላይ ትልልቆቹን በጡንቻቸውም በገንዘባቸውም በሁሉ ነገር የሚተማመኑትን አጀንዳ ስንት ጊዜ ነው ቀርቦ የፈረሰው?
ሌላው ደግሞ አሁን ለውጡ ከሚታይባቸው angle ኦች አኳያ ወይም በርካቶች የሚነጋገሩበት ለምሳሌ ቁጣን የሚቀሰቅሱ አጀንዳዎች እዚህ ሀገር ላይ ሲፈጠሩ መንግስት የሕግ የበላይነትን የማስጠበቅ ግዴታውን አንደኛ በፍጥነት ከመወጣት አኳያ፣ ሁለተኛ አንዱ የሆነውን ነገር አተርፋለሁ ወይ አድናለሁ ሲል ሌላኛውን በማይጎዳ መልክ ሁሉንም የጋራ ሀገር መሆኗን በሚያረጋግጥና ማዕከል ባደረገ መልኩ መልስ ለመስጠት ሲቸገር ይስተዋላል። አንድ አንድ ጊዜ አንዳንድ ጉዳዮች ላይ ነብር ይሆንና ሌላ ቦታ ላይ የሚቀዘቅዝበት እንዲህ እንዲህ አይነት ነገሮች እያስተቹትና ተጠራጣሪ ማህበረሰብ እየፈጠሩ ነው የሚል ትችት ይነሳና እዚህም ላይ ሀሳብ ቢሰጡ ደስ ይለኛል።
ተጠራጣሪነት የቆየ ነባር ባህላችን ነው። Conservative society ነው ይሄ፣ ወግ አጥባቂ። ብዙ የማንተማመንባቸው ነገሮች አሉ። በታሪካችን ላይ ራሱ አንተማመንም። Okay፣ አንዱ የአንዱን ህልውና የማይቀበልበት ሁኔታ አለ። እኔን ሆነህ ኑር፣ እኔን መስለህ ኑር፣ ያ ካልሆነ አትኖርም የምንባባል ሰዎች ነን። ህዝቡን አይደለም እያልኩ ያለሁት፣
elite ኦቹ።
Elite ኦቹ ነው። ስለዚህ ቅድም ያልከው ለምሳሌ ኢትዮጵያን ከ30፣ 40 ወይ 50 ዓመት በፊት በነበረችበት ሁኔታ ማስቀጠል ወይም ደግሞ ያለፉ ስርዓቶች restore ለማድረግ የመፈለግ፣ ዛሬ መኖር ለምንድን ነው የእኛን ጊዜ መኖር? ከዛሬ 100 ዓመት በፊት የነበሩ መሪዎች የራሳቸውን ስራ ሰርተዋል፣ አጥፍተዋል፣ አልምተዋል፣ የሚያደርጉትን አድርገዋል።
እኮ እኔም አሁን እያልኩት ያለሁት ልክ እርስዎ እንዳሉት፣ አሁን እርስዎ እንዳሉት ያኛውን መኖር የሚፈልጉ ኃይሎች ለምን አሉ።
Exactly.
ያኛውንም እያስታወሱ ደግሞ የሚኖሩ ኃይሎችስ ይሄን ነው፣ ይሄን በእኩልነት ያለመናገር ችግር እርስዎም እንደዛ እንዳይሆኑብኝ ብዬ ነው።
ለምንድን ነው የምሆነው? ይሄ እኮ ተጨባጭ ነገር ነው። ባልናገርም ራሱ የሚናገረው ነገር ነው። ያለንበት ሁኔታ ነው። ለምንድን ነው ምን አይነት ባንዲራ ይኑረን ብለን የምንጣለው? እንዴት አንግባባም? በዚህ ምንድን ነው ችግሩ? ለምንድን ነው ምን አይነት ታሪክ ነበረን፣ ምን አይነት ታሪክ፣ ምን አይነት ዘመን አልፈን ነው የመጣ ነው በሚለው ነገር ላይ ለምንድን ነው የማንግባባ?
እኔ ታሪክ
ለምንድን ነው ባለፍነው ታሪክስ አሁን በርካታ ወገኖች ስቃይ ውስጥ
ለምንድን ነው የሚገቡት? ለምን ዛሬን አንኖርም? ያኛውን ለታሪክ ትተን ለምንድን ነው አሁን የራሳችንን ዘመን ለምን አንኖርም?
እሱን ማዕከል ባደረገ መልክ ኤሊቶቻችን መንግስትንም ጭምር እየተናገሩ ስላልሆነ እሱ አንዱ የግጭት እንትን ነው።
ለምንድን ነው ስልጣንን በኃይል የመያዝን አባዜ ለምንድን ነው የማንተው? ስልጣን ለምን ተራ ነገር አይሆንም? ምርጫ በመጣ ቁጥር ለምንድን ነው የምናምጠው? ምርጫ simple process ለምንድን ነው የማይሆነው? እንደ ሌላው አገር ጠቅልለህ የት ነው የምታስገባው? ያልሰለጠነ ፖለቲካ ነው የምናራምደው። ፖለቲካችን ከስልጣኔ የራቀ ሆኖብን ነው ያለው። ይሄንን liberalize ማድረግ ያስፈልጋል። Society ውንም ጭምር ይሄ ትውልድ ራሱ ማሰብ አለበት። ምን አተረፉ አባቶቻችን? ምንድን ነው ያተረፉት? በመፋጀት ተፋጅቶ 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 ሀገሪቱ ትቀጥላለች። ግን ኋላ ቀርነትን ነው የወረስነው፣ ድህነትን ነው የወረስነው።
ግን እንዴት አድርጎ liberalize ይደረጋል? እንግዲህ ቀደም ሲል አንዱ የለውጡ መነሻ ምክንያቶች ከነበሩ ጉዳዮች አንዱ የባህል ጉዳይ ብቻ ሳይሆን የህግ ጉዳይ የለም ወይ? ለምሳሌ ፌዴራላዊ ስርዓታችን፣ ህገ መንግስታዊ ስርዓታችን ወዘተርፈ እነዚህ ነገሮች እንግዲህ ምን ያህል ያለፈው ስርዓት ለዚህ ጉዳይ ለከፋፍለ ግዛ ሲጠቀምበት እንደነበር ምናምን ተብሎ ስትተነትኑት ነበር። አሁን ኢህአዴግ ወደቀ ትሉናላችሁ፣ ሰነዱ ቁጭ ብሏል። እንዴት?
ስለ ህግ ካነሳ ህገ መንግስት አለ። ስንቱ ነው በህገ መንግስቱ ህገ መንግስቱን አክብሮ እየሰራ ያለው? ህገ መንግስቱን የሚጥሱ ድርጊቶች በየእለቱ፣ በየደቂቃው፣ በየሰከንዱ፣ በየሚዲያው ሲሰሩ አይደለም ወይ የምናየው? ህገ መንግስቱን የሚጥሱ፣ ህገ መንግስቱ የኔ ነው ብለህ ካላከበርክ፣ ህጉ የኔ ነው ብለህ ካላከበርክ ሀገር አይኖርህም። ይሄ የሀገሪቱን ተቋማት institution ኦች የሚያሳስር
የኔ አይደለም የሚሉ እኮ አካሎች ታግለው ያኛውን ስራ ጥለዋል።
ቆይ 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 ቆይ፣ አይደለማ፣ ህገ መንግስቱ አለ፣ ህገ መንግስቱ አለ።
የኛ አይደለም የሚሉ አካሎች አሉ።
ህገ መንግስቱ የኔ አይደለም አይደለም ያልነው፣ ስርዓቱ የኛ አይደለም፣ ስርዓቱ ሀገራችንን እያጠፋ ነው።
ህገ መንግስቱ የኛ አይደለም የሚሉ አካሎች አሉ።
ህገ መንግስት አለን አሁን አሉ፣ የኔ አይደለም የሚሉ አሉ።
ብዙ ዋጋ አልከፈሉም።
ለምንድን ነው የኔ አይደለም የሚሉት? አሁን አለ፣ የኔ ነው የኔ አይደለም ካል ህጋዊ በሆነ መንገድ ነው ህገ መንግስቱን የምትቀይረው እንጂ የኔ አይደለም ብለህ አምፀህ አይደለም የምትቀይረው። ህገ መንግስቱን ደግሞ ቁጭ ብለን በመነጋገር ነው መቀየር የምንችለው።
አምጻችሁ አብዮታዊ ዲሞክራሲን እንደቀየራችሁት ህገ መንግስቱን መቀየር
ለምንድን ነው ተነጋግረን የማንቀይረው?
ለዚህኛው ሲሆን ምን መነጋገር ለምን ያስፈልጋል? እንደዛኛው አትቀይረው?
ያኛው በመነጋገር የማይቀየር ስለነበረ ነው። በመነጋገር የዛን ጊዜ TPLF ን ከስልጣን ማንሳት አትችልም ነበር። ጥፉ ከዚህ ነው የምለው። አብዮታዊ ዲሞክራሲ የሚነካ ከሆነ በከርሰ መቃብራችን ላይ ስሉ የነበሩ ናቸው። ስለዚህ አመጽ ግዴታ ነበር። አመጽ ህዝቡ ቀየረ። ይሄ የተጻፈ ህግ ነው። ይጠቅመናል አይጠቅመንም፣ ቁጭ ብሎ በመነጋገር ብቻ ነው መቀየር የሚቻለው። አመጽ አያስፈልግም። ትክክል አይደለም። አሁንም አመጽ አያስፈልግም። ያለ አመጽ እችን ሀገር መምራት ይቻላል። ያለ አመጽ ወደ ስልጣን ማምጣት ይቻላል። እንዴት? ለሀገሪቱ የሚበጅ ለህዝቡ የሚዋጥ አማራጭ በማምጣት ብቻ። ይሄን ማምጣት የማይችሉ ኃይሎች ናቸው ዛሬም የጠመንጃን አማራጭ ይዞ ያሉት፣ ልክ እንደ TPLF ማለት ነው።
ያኔ ግን በአመጽ ነው ለውጡ የመጣው።
ለውጡ የመጣው ንግግር የማይፈቅድ ስርዓት ስለነበረ ነው። መድረክ የማይፈጥር ስርዓት ስለነበረ ነው። ስለ ስልጣን መልቀቅ፣ ስልጣን ለህዝብ ስለ መልቀቅ ማሰብ የማይቻልበት ስርዓት ስለነበረ ነው። መጠየቅም አትችልም።
ስለዚህ አሁንም በተመሳሳይ መልኩ ይሄንን እድል የማይፈቅድ ስርዓት የመጣ ጊዜ ማመጽ ይቻላል። አሁን ግን
አማራጭ የለህም።
ለማመጽ ሳይሆን ለንግግር እድል የሚሰጥ ስርዓት ነው ያለው ነው።
እድል አለ፣ እድል አለ።
ያ እድል የጠፋ ጊዜ ማመጽ አማራጭ ነው እያሉ ነው።
አማራጭ የለህም። ሌላ ምርጫ የለህም። ሌላ ምርጫ የለህም። ማይሰማህ ስርዓት ከመጣ፣ የምትለውን የሚቀበል ስርዓት ካልመጣ፣ ለውይይት መድረክ የሚሰጥ ስርዓት ከሌለ ማመፅ ግዴታ ነው፣ ተፈጥሯዊ ነው። አሁን ግን ያ ሁኔታ የለም ነው እያልኩ ያለሁት። ለምሳሌ ካለፉት 2-3 ዓመት ወዲህ አንድ የተቋቋሙ ኮሚሽኖች አሉ።
ምንድን ነው የእርቅና
የምክክር አንዱ የምክክር ነው። አንዱ ደግሞ ምንም ሳይሰራ
ጠፉብን። ያው ስላልሰሩ እኮ ያየነው ነገር ስለሌለ ስማቸውም ጠፋ።
እንደዛ አሁን እነዚህ መልካም አጋጣሚዎች ነበሩ፣ ልትጠቀምባቸው የሚገባ መልካም አጋጣሚዎች
ነበሩ።
አንደኛው already ስሙም የለም። ይሄ የምክክር ኮሚሽኑ actively መንቀሳቀስ አለበት። አሁን የምትላቸውን ህገ መንግስታዊ ምን ምን የምትለው እያንዳንዱን ቅራኔ ለቅሞ ሊያጠፋ የሚችል፣ እነዚህ ጠመንጃ ይዞ የተነሱት ወደዚህ መድረክ መምጣት አይፈልጉም። አንዱ ችግር ይሄ ነው። ወደዚህ መድረክ ከመጡ ውሃ የሚያነሳ ሚዛን የሚያነሳ ምክንያት እንደሌላቸው ያውቃሉ። ስለዚህ በኃይል ይጠቀማሉ። የኃይል አማራጭ ይጥፋ፣ ኑና ያላችሁን አማራጭ መገንጠል የሚሉትንም ይሁን ነጻነት የሚሉትንም ይሁን ኑና መድረክ ላይ አምጡ፣ ህዝብን አሳምኑ፣ ዴሞክራሲያዊና ሰላማዊ በሆነ መንገድ አላማችሁን አራምዱ። ይጠቅመናል ካለ ህዝቡ ይቀበላል፣ አይጠቅምንም ካለ ደግሞ ትተዋላችሁ የሚል አማራጭ አለ። ዛሬ ይሄ እድል ማምለጥ የለበትም። ይሄ መልካም አጋጣሚ ማምለጥ የለበትም። ስለዚህ ሌሎች ተቋሞችም ሊያስፈልጉን ይችላሉ። ሌሎች mechanism ኦችም ሊያስፈልጉን ይችላሉ። በተለይ አሁን አሁን ተመስርተው ያሉት ስራ መስራት አለባቸው። ምንም excuse የላቸው። ምናልባት ባለፈ ጊዜ የሰሜኑ ጦርነት ምናምን ከሆነ አሁን ግን actively የሚንቀሳቀሱበት ጊዜ ነው ብዬ አምናለሁ።
እሺ፣ ሌላ አንድ ሀሳብ እንዲሰጡበት የምፈልገው ዛሬም አጀንዳ ተቀባይ እንጂ አጀንዳ ሰጪ ሚዲያ የለንም፣ የውጭ ሚዲያዎች የሚያጣቅሱትም ሚዲያ ዛሬም እየታየ አይደለም የሚልም ትችት ይነሳል። በእርግጥም የሚመስል ነገር አለው። ህዝባዊ ውግንና ያለው አይነት ሚዲያ ሳይሆን ልክ እንደቀደመው በነፈሰበት የሚነፍስ የሚባል ነገር አለ። የሚዲያ ሰው እርስዎ ስለነበሩ በእርግጥ እውነታውን የተባለ ያዩትን ነው። ሚዲያችን ተለውጧል?
አልተለወጠም፣ አልተለወጠም። ለውጡ።
እሺ፣ እሺ፣ እኔ እንግዲህ እንጠየቅኩ በጥያቄ ውስጥ መልሱ ሊኖር ይችላል።
ይሄን አንተ ብትመልስ ጥሩ ነበር።
የመጨረሻ ጉዳይ ዛሬ የሜቴክ የነበረው ወይም የኢትዮ ኢንጂነሪንግ ግሩፕ ዋና ስራ አስፈጻሚ ኖት። በጣም ይቺን ሀገር ቧጠጣት አዎ ሜቴክ የለም።
ሜቴክ አይደለም፣ ሜቴክ የለም።
እርሱን ተቋም የወረሰው ወይም ስሙን የቀየረው የስም ለውጥ ብዙም እንትን ስለማይሆን ነው። ስለዚህ እንዴት አገኙት? ምን ያስባሉ? ያኛውን አይነት ነገር እንዳይገጥሙት ምን እያደረጉ ነው?
ያኛው አይነት ነገር አይገጥመኝም። ምክንያቱም ያኛው ስርዓት የለም። በስርዓቱ ምክንያት ነው፣ የስርዓቱ ኃይል ሆኖ ነው በዛን ጊዜ እንደዛ አይነት ችግር የፈጠረው። አሁን ግን ያ ስርዓት አይደለም ያለው። ያንን አገር ሲያደማ የነበረ ተቋም ወደ ሀገር ልማት እንዲቀየር ነው የተደረገው። አሁን ያለው ኢትዮ ኢንጂነሪንግ ግሩፕ 9 ኢንዱስትሪዎች በስሩ አሉ። ከ15 16 በላይ የተለያዩ ፋብሪካዎች አሉት። እያንዳንዱ ኢንዱስትሪ ስር 3፣ 4፣ 5 ፋብሪካዎች አሉ እና ግዙፍ ነው። Multi billion ብር ተቋም ነው። ትልቅ capacity ሀገራዊ አቅም ነው። በኢትዮ ኢንጂነሪንግ ግሩፕ ስር በሚገኙ ኢንዱስትሪዎች የሚመረቱ ምርቶች በሙሉ በከፍተኛ demand ከውጭ የሚገቡ ናቸው። ከፍተኛ የውጭ ምንዛሬ ወጥቶ ከውጭ የሚገቡ ናቸው። ይሄ ተቋም በሙሉ አቅሙ ከሰራ የሀገራችንን ገበያ መቆጣጠር ይችላል። በብዙ ቢሊየን የሚቆጠር የውጭ ምንዛሪ ከ import ሰለባነት ያድናል። አልፎ ተርፎም ለጎረቤት ሀገሮች በምስራቅ አፍሪካ ላይ ትልቅ የኢኮኖሚ ተጽዕኖ መፍጠር ይችላል። ኤክስፖርቱን ማለት የኤክስፖርቱን ገበያ ለመቆጣጠር አቅም አለው። ስለዚህ ይሄ ድርጅት አሁን በችግር ላይ ነው ያለው። ብዙ ተጎድቶ የቆየ ድርጅት ነው። ኢንዱስትሪዎቹ ብዙ ጉዳት የደረሰባቸው ናቸው።
ብዙ ብዙ ቢሊየን ዶላሮች ፈሰው ግን ምንም የማይጠቅሙ ብረታ ብረት ማሽነሪዎች መጥተው ተሸክሞ ያለ ድርጅት ነው። ይህም ማጽዳት ያስፈልጋል። ወደ real ማምረቻነት መቀየር አለበት። እንደገና የተዋቀረ ነው ያለው። ምርቶቹ በኢትዮጵያ ገበያ ላይ ራሱ dominant አይደሉም። Still ከውጭ ነው የምናስገባ። ብዙ አይነት ነገር አለ። ስለዚህ አሁን እየጣርን ያለ ነው ሁሉም ኢንዱስትሪ ባለ አቅሙ፣ በሙሉ አቅሙ ከሰራ ኢኮኖሚው ሊመራ ይችላል። Game changer ለመሆን እድል ያለው ተቋም ነው። ስለዚህ መልሰን እየገነባን ነው ወደ ምርት። አሁን በፊት አብዛኞቹ አክሳሪ ነበሩ። ከኪሳራ እየወጡ ነው ያሉት። ከኪሳራ ያልወጡ የተወሰኑ ኢንዱስትሪዎች አሁንም አሉ። እሱም በጥሬ እቃ እጥረት፣ በውጭ ምንዛሬ እጥረት፣ በማሽነሪዎች ብልሽት እንዲህ ባለመስራት ኪሳራ ውስጥ still የቀጠሉ አሉ። ግን አብዛኞቹ አሁን ከኪሳራ እየወጡ positive sign እያሳዩ ነው ያሉት። ይህንን አጠናክረን እንቀጥላለን። ሜቴክ በነበረበት ጊዜ በሀገሪቱ ላይ የደረሰውን ኪሳራ፣ ጉዳት የሚክስ ጠንካራ ተቋም አድርገን ለመገንባት ነው ጥረት እያደረግን ያለን።
እሺ፣ እኔም እንግዲህ እንዲሳካሉ ነው የምመኘው። አስፈላጊ በሆኑ የሚዲያ ድጋፎችም ላይ የኔን ተሳትፎ በሚጠይቅ ጉዳይ በዚሁ አጋጣሚ ተሳታፊ መሆን እንደምችል እርሱ አሁን በሚሉት ራዕይ ደረጃ ከሆነ የሀገር ጉዳይ ስለሆነ በዚሁ አጋጣሚ ለመናገር የምወደው በርካታ አሁን እርሱ ተስፋ የጣሉባቸው የለውጥ አመራሮች ስለሚመሩት ተቋም እንኳን መጥተው ሀሳብ ለመስጠት የሚሽኮረመሙበትና እምቢታን የሚመርጡበት መድረክ ነው። እርስዎ ግን ከተቋሙም አልፈው በተደጋጋሚ እንደ ዜጋም ኃላፊነት እንደሚሰማውም አንድ ሰው ያሉትን ሀሳብ ሰጥተው ለማካፈል፣ ለማገዝ፣ ለማበረታታት የተመልካቾችን የእኛን ጥሪ ተቀብለው እዚህ ድረስ መጥተው ሀሳቡን በዚህ ደረጃ ለመግለጽ ለሚያደርጉት ጥረትና እሽታው በተመልካቾቻችን ስም ከልብ ከልብ በመነጨ ስሜት ከልብ ነው የማመሰግነው። ተመልካቾቻችን እናንተም በአክብሮት እንድታመሰግኑልኝ ነው የምፈልገው። አምባሳደር ሱሌማን ደደፎ ይልመድቦት፣ ወደፊትም አስቸግራለሁ። የዛሬው ዝግጅታችን ከሞላ ጎደል የተመለከታችሁትን ይመስል ነበር። ሳምንትም በተመሳሳይ እንገናኛለን በሌላ እንግዳና በሌላ ርዕሰ ጉዳይ። እስከዚያው ደግሞ አብራችሁን ስለነበራችሁ ከልብ አመሰግናለሁ። ስሜነህ ባይፈርስ ነኝ።
እግዚአብሔር ይስጥልኝ። የተፈጠረው አጋጣሚ በጣም ጥሩ ነው። I think ሌሎችም እንደዚሁ የመጡ በወቅታዊ ሁኔታ ላይ የራሳቸው